የባህል ማዕከል ትልቁ ተልእኮ የኦሮሞን ባህል፣ ታሪክ እና ስነ ጥበብ ለማዳበር የተቋቋመ ማዕከል ነው። እንደሚታወቀው በሀገራችን ውስጥ በኦሮሞ ባህል ላይ ብዙ አልተሰራም። የሕዝቡም ታሪክ ብዙ አልተሄደበትም ማለት ነው። ስለዚህ የኦሮሚያ ክልላዊ መንግስትና ሕዝቡ የዚህ ሕዝብ ታሪክ፣ ባህል እና ታሪካዊ እውቀቶች ግልጽ መውጣት ስላለበት ጥናት እንዲደረግ በመወሰኑ፣ የህዝቡም ጥያቄ በመሆኑ ይህ የባህል ማዕከል እንዲቋቋም ተደረገ። በመጀመሪያ ቋንቋው ላይ ብቻ ያተኮረ ነበረ። የባህል ማዕከሉ የኦሮሞን የቋንቋ አካዳሚ ለመመስረት ነበረ። ከጊዜ በኋላ ግን ውሎ ሲያድር የቋንቋውን አካዳሚ ብቻ ሳይሆን ሌላውንም የታሪክን፣ የባህልን፣ ቋንቋንም ጨምሮ እንደዚሁም ደግሞ የኦሮሞ ባህልን ያሰባሰበ ሙዚየም እንዲኖር ተደርጎ ይሄ የባህል ማዕከል የኦሮሞ የባህል ማዕከል በማለት ስራው ተጀመረ። ይሄም በ2004 ነው። በድጋሚ በፊት ይህ የባህል ማዕከል የታቀደው ሌላ ቦታ ነበር፣ በአዳማ ከተማ። እንደ አጋጣሚ የኦሮሚያ መንግስት መቀመጫውን ወደ አዲስ አበባ በድጋሚ በኦሮሞ ሕዝብ ትግል እንዲሆን ከተደረገ በኋላ ማዕከሉ እዚህ በ2004 ዓመተ ምህረት እንዲጀመር ስራው ተደረገ ማለት ነው። ይሄ በደጅ ደበሶ ይባላል። በኦሮሞ በጥንቱ ስሙ ደበሶ ነው የሚባለው። ይሄ አካባቢ አረዳ ደበሶ ይባላል። አረዳ ማለት መኖሪያ አካባቢ ማለት ነው። ደበሶ የነ መስቀሎ ጉያቴ ደጅ ነበረ ድሮ። ይሄ እንደሚታየው ፊንፊኔ ነው፣ ሆራ ፊንፊኔ ነው። ቅርብ ናት ለሆራ ፊንፊኔ። እዚህ ተቋቋመ። በዚህ ቦታ የ military camp ነበረ። የቀዳማዊ ኃይለ ሥላሴ military ወይም ደግሞ ወታደሮች የሚኖሩበትና መኖሪያቸው ነበረ። የኦሮሚያ ክልላዊ መንግስት የህዝቡን ጥያቄ ለመመለስ ከዚህ አካባቢ ያን የ military camp ወደ ሌላ ቦታ የማረፊያ ስለነበረ ሌላ ተሰርቶ እዚህ አካባቢ ስራው በ2005 እንዲጀመር 2004 ላይ የመነሻ ሀሳቡ ተሰርቶ ስራው ተጀመረ። በ2007 ይህ ባህል ማዕከል ተከፈተ፣ ተመርቆ ተከፈተ። ይሄ ባህል ማዕከል አራት ትልልቅ core process ኦች ወይም ክፍሎች አሉት። እነኚህም እንደሚታየው በዚህ በኩል ያለው ሙዚየም ነው። በፊት ለፊት ያለው የኦሮሞ ሙዚየም ነው። ባህላዊ እና የወግ እቃዎች ተሰባስበው ለህዝብ እይታ የቀረቡበት ሙዚየም ነው ማለት ነው። ይሄኛው በዚህ ውስጥ ብዙ ተሰባስቧል። የኦሮሞ ባህልን የሚያሳዩ ባይሟላም አንድ ሙዚየም gradually ነው የሚሟላውና ይሄ አለ ማለት ነው ሙዚየም። ሌላው ሁለተኛው core process የኦሮሞ ጥናት ማዕከል ነው። የኦሮሞ ጥናት ማዕከል በውስጡ የያዘው ሶስት ትላልቅ የ research ተቋማት ነው። አንደኛው የታሪክና የባህል ዳይሬክቶሬት ነው። ሌላው የቋንቋ ዳይሬክቶሬት ነው። ሌላው ደግሞ እንደዚሁም የሶስተኛው core process የ library እና የዚህ archive ስብስብ ቦታ ነው ማለት ነው። አራተኛው የኦሮሞ ቲያትርና ስነ ጥበብ core process ወይም department ነው ማለት ነው። እነኚህ እንግዲህ በኦሮሞ ባህል ውስጥ የሚገኙ ትላልቅ የስራ የጥናት ማዕከላት ናቸው። በዚህ አካባቢ ከኦሮሞ ባህል እና ሀብት መጀመሪያ ስንነሳ ኦሮሞን ለማወቅ በቅድሚያ ገዳም ማወቅ አለብን። ታሪኩንም ለማወቅ፣ ባህላዊ ቅርሶቹንም ለማወቅ፣ የአስተዳደር ስነ ስርዓቱንም ለማወቅ፣ ማንኛውንም ኦሮሞ ለማወቅ በቅድሚያ ገዳ ብናውቅ መልካም ነው። ገዳ ስርዓት ነው። ኦሮሞ የሚተዳደርበት ፖለቲካዊ፣ ኢኮኖሚያዊ፣ ሃይማኖታዊ እና ሌሎችም ትላልቅ institutions ወይም ተቋሞች በውስጡ ያካተተ ስርዓት ነው። ለብዙ ሺህ ዓመታት የቆየ ነው። ኦሮሞ ሲጠቀምበት ሲገለገልበት የነበረ። ለዚህም ኦሮሞ በራሱ በገዳ ውስጥ ሄራ constitution እና በየዘመናቱ የሚታደስ ሴራ አለው። ህገ መንግስትና ደንቦች ማለት ነው። ህጎች፣ ደንብ ማለትም የኦሮሞ ነው ቃላቱ። ደንቢ ማለት ሴራ ማለት ነው። ሄራ ማለት constitution ወይም ደግሞ የማይነቃነቅ፣ ብዙ ጊዜ የማይለወጥ ተፈጥሯዊ ሎጂካዊ የሆነ ህግ ማለት ነው። Heerri sammuun ejjeerraadha ይባላል። ሄራ የማይለወጥ ለረጅም ዘመናት የሚቆይ ኦሮሞ የህጎቹ ምንጭ ያደረገው ተቋም ማለት ነው። ሄራ በዛ ውስጥ ኦሮሞ ህብረተሰብን ወደ አስተዳደር፣ ወደ ተለያየ የስራ መስክ ለማሳደግ የሚጠቀምበት በእድሜ ላይ based የሆነ እንትን አለው፣ የስራ ዘርፍ አለው በእድሜ እና በአምስት የፖለቲካ ወይም ደግሞ የማህበራዊ ግንባታ ውስጥ የተዋቀረ ስርዓት አለው። እነኚህ ስርዓቶች በዚህ አካባቢ በእድገት መሰረት ነው የሚሄዱት፣ በእድሜ መሰረት ነው የሚሄዱት። በእድሜ እድገትና እንደ አጋጣሚ ከእድሜ ውጭ የተወለደ ሰውም ግን በአባሉ ውስጥ የሚሳተፍበት ስርዓት አዘጋጅቷል። የገዳ ስርዓት ማለት ነው። ለዚህ ገዳ አንድ ልጅ ወይም ሴት ልጅ ተወልዳ ከተወለደችበት ጊዜ ጀምሮ እስከ 8 ዓመት ድረስ አንድ እድሜ እርከን ውስጥ ትቆያለች። ይህ እድሜ የአባቷ ነው። ብዙ ጊዜ ወንድም ይሁን ሴትም ይሁን እስከ 8 ዓመት በዚህ እድሜ ደረጃ ትቆያለች። ይሄ standardized የሆነ በገዳ ስርዓት ውስጥ የተወለዱ ኢልማን ኮርማዎች ናቸው። ምሳሌ ነው የምጠቅስ። እንደ አጋጣሚ በዚህ ልጅ እድሜ ተወልዶ ከ40 ዓመት በፊት ሁሉ የተወለዱ ሰዎች የዚህ ልጅ እኩዮች ይሆናሉ። ምክንያቱም ይሄ ለምሳሌ ይሄ ልጅ ደበሌ ነው፣ ሮበሌ ከሆነ በሮበሌ ዘመን የተወለደ ሁሉ የዚህ ልጅ እኩያሞች ይባላሉ። ግን የሱ የገዳ አባል አይደሉም። የገዳ አባል የሱ ወንድሞች ቢሆኑም የዚህ ሰውዬ ስም ጓደኞች ይባላሉ፣ ሀሪያ ይሆናሉ ማለት ነው። ስለዚህ በ age grade ወይም የእድሜ እኩዮች ብቻ ሳይሆኑ የትውልድ ዘመንንም ያካትታል ማለት ነው። ገዳ የትውልድ ዘመንንም ያካትታል። አንተ እኔ የተወለድኩት ለምሳሌ በሮበሌ ዘመን ከሆነ አንተ ብርመጂ ሆነህ እኔ ሚችሌ ነኝ፣ የኔ ጓደኛ ትሆናለህ ማለት ነው። በእኔ የገዳ ዘመን ነው የተወለድክ ስለሆነ። ስለዚህ አንድ ይሄ ደበሌ ይባላል። የደበሌ የእድገት ደረጃ ወይም ደግሞ እቲመኮ ይሉታል በዚህ አካባቢ። ወደ ገዳ ተደባለቀ ማለት ነው። እቲማካ ማለት ደበሌ ማለትም ደግሞ እቲደበሌ ማለት ነው በኦሮምኛ ቃላት። የገዳ ውስጥ የገባ፣ ገዳ ውስጥ የተቀላቀለ፣ የተደመረ ማለት ነው ደበሌ። ይሄ የመጀመሪያው የገዳ እርከን ነው። የመጀመሪያው የገዳ የእድሜ እርከን ነው። ደበሌ ልጆች ናቸው። እስከ 8 ዓመት በዚህ ውስጥ ይቆያሉ ማለት ነው። ብዙ የእድሜ ውስጥ በጣም ብዙ የሚማሩ ነገሮች አለ። ደጁን፣ ዘመዱን፣ ወንዙን፣ ተራራውን፣ ከብቱን፣ አውሬውን ሁሉ በዚህ እድሜ ነው የሚማረው። አካባቢውን በዚህ እድሜ እስከ 8 ዓመት ነው የሚቆየው ይሄ ህፃን በዚህ እድሜ ማለት ነው። ብዙ ጊዜ ይሄንን ህፃን ከሴትና ከወንድ አትለያቸውም። እነኚህ እንተል ይላሉ ሌላ ቦታ። አንዳንዶቹ ስምም አይወጡለትም። ስምም አይውን normal ስም የሚወጣለት ከዚህ እድሜ በኋላ ነው። እስከዛ ግን የቤት ስም ነው በብዛት የሚወጣው። ድሮ የቤት ስም ወይ ደግሞ የፈረስ ስም ይሰጠዋል በዚህ እድሜ norm። አዎ፣ ከዚህ በኋላ ግን ጉቢሳም ይካሄዳል። በሌላ ቦታ የስም ማውጣት ስርዓት ማለት ነው ይካሄድለታል። በሁለተኛው እድሜ ይሄ አለ። ይሄ እድሜ ጋሜ ይባላል። ሁለተኛው እድሜ ጋሜ ይባላል። ይሄ ደረጃ እድሜው ከ9 ወይም ደግሞ ከ8 እስከ 16 ዓመት ነው ማለት ነው። ልክ ስምንተኛውን ሲጨርስ ይሄ ልጅ ጋሜ ይሆናል። የሱ የገዳ አንድ ደረጃ ሄዷል ማለት ነው። ይሄ ልጅ በዚህ ገዳ ውስጥ ይሄም ገዳም ስሙም አብሮ ወደዚህ ይመጣል ማለት ነው። ይሄ ሮበሌ ከሆነ ስሙም አብሮ ሮበሌ ይሆናል ማለት ነው። እዛ ቦታ ሌላ ገዳ ይተካል። እዛ አካባቢ ያለው ጨርሶ ይመጣል። የሚገርምህ የዚህ ልጅ አባት ያው እዛ ጋር ያሉት ናቸው። ባልና ሚስት እዛ ጋር ያሉት አባገዳና ሀደጂላ የዚህ ልጅ እናትና አባት ናቸው። የዚህ ልጅ አያት ደግሞ እንሄድበታለን። እዛ ወዲያ አለ አያቱ 88 ዓመቱ ላይ የምናገኘው አለ። አይተሃል። በእድሜ ነው የሚሄደው ገዳ ማለት ነው። ይሄ ደበሌ በዚህ የእድሜ እርከን ስራ አለው። ስራው ጀግኖችን ማወደስ ነው፣ መዝፈን ነው፣ ፈረስ መጋለብ ነው፣ ኮርቦ፣ የተለያዩ የኦሮሞ ባህላዊ ጨዋታዎች አሉ። እሱም መጫወት ነው። ይሄ አካባቢውን ለይቷል፣ ዘመዶቹን ያውቃል። ተላልኮ አንዳንድ ነገርም መፈጸም ነው ያለበት። በዚህ እድሜም ብዙ ከቤት አይርቅም፣ ራሱን አልቻለም፣ ጥበቃ ይደረግለታል። ለዚህም እስከ 16 ዓመት ስለሆነ ልጅ ስለሆነ። የሚቀጥለው የእድገት ደረጃ ይሄ ነው። ኩሳ ወይም ጋሜ ጉርጉዶ ይባላል። ጋሜ ጉርጉዶ ወይም ኩሳ ይባላል። የዚህ የገዳ አባል ብዙ ጊዜ እንደ ፖሊስ ነው የሚያገለግሉት። ለአባገዳዎች እንደ ፖሊስ ነው የሚያገለግሉት። ለምን ቶርቢ ይሏቸዋል። እዚህም አካባቢ ፎሌ እንላለን። የሚያደርጉት ጨዋታ ነው ፎሌ ያሰኛቸው። Extravagant ወይም ደግሞ ብዙ ጊዜ ስነ ስርዓት እንትን አይሉም። ባህላዊ እንትኖችን ይዘላሉ፣ ይሰብራሉ፣ ወጎችን እንደ ልባቸው ይሳደባሉ፣ ይጫወታሉ። የራሳቸውን peer group ያበጃሉ። የራሳቸውን collective ወይም ደግሞ colony አላቸው። የራሳቸውን አመራር በዚህ ደረጃ ይፈጥራሉ። ኩሳ ማለትም ከዛ ከአመራር ነው የመጣው። የራሳቸው ቡድን እስከ ሩቅ ቦታ ሄደው ከብቶችን አግዶ አውሬ ገለው ተከላክለው አስፈላጊም ከሆነ ወደ ጦርነትም ለእርዳታ የሚገቡበት የእድሜ ደረጃ ውስጥ ነው ያሉት። ብዙ ጊዜ በዚህ ጋሻና ጦር ሁሉ ለነሱ ነው የሚፈቀደው። ኩሳ አባገዳዎች የወሰኑትን ውሳኔ ተግባራዊ አድርጎ ሄዶ ወንጀለኛን ይዞ ስርዓት የሚያስከብሩት እነዚህ ናቸው። በማህበረሰቡ ውስጥ ለምን ማህበረሰቡ ውስጥ ጥፋተኛ አለ። ከገዳ ሕግ ውጭ የሚደረጉ ነገሮች ጥፋቶችን መስመር የሚያስይዘው አባገዳው ሲሆን በአባገዳ ስር ኩሳው ነው ስራውን የሚሰራ መሪው ማለት ነው። ለምሳሌ ያለ ስርዓት ሚስት ሳያገባ ባሏ የሞተባትን የቤት እመቤት አባወራው ሞቶ ልጆቿን መመገብ ትታ እያታለለ እሷን በፍቅር እንትን ብሎ የልጆቹ ምግብ የሚጨርስ ኛታ በራ ወንጀለኛ ለሆዱ ያደረ ይህንን ለምንድን ነው ልጆቹን ጦም የምታሳድረው? ወይ ካገባና ህጉ የሚፈቅድልህ ከሆነ ታገባለህ እንጂ እየሄድክ ልጆቹን አታስርብ ብሎ ጥበቃ የሚያደርጉት እነኚህ ናቸው። ማን ነው የሚያዘው? አባገዳው ነው የሚያዘው። እዛ ገብቶ እኮ ያለ ስርዓት አንደኛ በገዳ ውስጥ ያልተቀላቀለ ልጅ ይወልዳል። ሁለተኛ ደግሞ ልጆቹ ምግብ እየበላ የልጆቹ ምግብ የሟች ልጆችን ምግብ እየበላ እየጨረሰ ሀብቷንም እየዘረፈ ባዶ ያስቀራል፣ ቤተሰብ ያስርባል። ስለዚህ ያን ሰውዬ ተከላከሉ ብሎ አባገዳው ይልካል። በአባገዳው ትእዛዝ መሰረት እነሱ መጥቶ ይሄ ሰውዬ ከቤት እንዲወጣ ወይ በህግ እሷን እንዲያገባ ቅጣት ይቀጡታል፣ ካሳ እንዲክስ ያደርጋሉ፣ ጥበቃ ይደረግለታል ማለት ነው ለልጆችም ለሴቲቷም። ይሄ የገዳ ስርዓትን ተከትሎ የሚሰሩ ናቸው ማለት ነው። እነኚህ ፎሌዎች በዘፈቀደ ከገዳ ህግ ውጪ የሚዘሉ አይደሉም። እስከዚህ እድሜ ድረስ እነኚህ ልጆች ቄሮ ነው የሚባሉት። እስከዚህ እድሜ ድረስ ቄሮዎች ናቸው። ቄሮ ማለት ያላገባ ማለት ነው። ይሄም አላገባም። እስከዚህ እድሜ ድረስ አያገባም። ስለዚህ ጥበቃ ይደረጋል። የገዳን ህግ ይዞ ይሄዳሉ። እነኚህ የፖሊስ ስራ ነው የሚሰሩት፣ የአካባቢ ጥበቃ ማለት ነው። የገዳ ህጉ ስራቸው ማለት ነው። በዚህ የእድሜ እርከን የነዚህ ልጆች አባት የኩሳ ልጆች አባት የአባገዳው አማካሪ ናቸው። Senior አማካሪ ነው። በቅርበት አባገዳን Consult የሚያደርገው ይሄ ነው፣ ይሄ ነው፣ ይሄ ነው፣ ይሄ ነው ህጉ ብሎ አባገዳውን የሚመራ እንደ አቃቤ ህግ ማለት ነው። የዚህ ልጆች አባት ነው። አባገዳው ያለነሱ ፈቃድ፣ ያለነሱ ትእዛዝ፣ ያለ አባ አለንጋው ትእዛዝ ሰው አያስርም፣ አይነካም። ምንድን ነው፣ እንዴት ነው ይህንን ችግር መወጣው ብሎ እነሱን consult ያደርጋል አባገዳው። ስለዚህ እዚህ ጋር ልጁ ፖሊስ ነው፣ አባታቸው ፍርድ አዋቂ መሪ ነው ማለት ነው። የአባገዳ አማካሪ ነው። እዚህ የሚቀጥለው የገዳ ስርዓት ራባ ይባላል። ራባ እንደ አጋጣሚ ራብ ከግዕዝ ቋንቋ፣ ከጥንት ግዕዝ ቋንቋ ጋራም ይገናኛል። ምክንያቱም የኦሮሞ ቋንቋ ጥንታዊ ቋንቋ ነው። ከፎኔሽያን፣ ከአረብ፣ ከጥንት የኩሾች ቋንቋዎች ውስጥ አንዱ ነው የኦሮሞ ቋንቋ። ስለዚህ የቋንቋ መዛመድ ምንም አይደንቅንም፣ የመወራረስ እንትን ነው። ስለዚህ ኦሮሞ የጥንታዊ ቋንቋ ራባ ከግዕዝ ጋራም ራባ ራብዕ መሆኑ አራተኛ ማለት ነው። የሚገርም ነገር ነውና ራባ የዚህ እድሜ እርከን ደረጃ እድሜያቸው ከ24 እስከ 32 ዓመት የሞላቸው ወንዶች ናቸው። እነኚህ ወንዶች ያጫሉ። ሴቷ እዚህ ጋር ነው የምትደባለቀው በገዳ ውስጥ። እስከዛ ድረስ ከወንድሞቿ ጋር ነው ያለችው። እስከዛ ድረስ ከወንድሞቿ ጋር ነው ስራ የምትሰራው። ማንኛውም የገዳ activity እስከዚህ እድሜ እርከን ድረስ ከወንድሞቿ ጋር ነው። ዘፈንም ማንኛውንም ነገር ማለት ነው ከወንድሞቿ ጋር ነው የምትሳተፈው በቤቷ። እዚህ ድረስ ግን ከእጮኛዋ ጋራ መቀላቀል ትጀምራለች። በራባ ደረጃ፣ በእድሜ ደረጃ ከወጣ ነው ከራባ ውስጥ፣ imagine፣ እየወጣ ነው፣ እየወጣ ነው፣ እየጨረሰ ነው። እስከዚህ ድረስ ግዴታ አለበት። National service ነው ይሄ። ይሄ ብሔራዊ ግዳጁን የሚያከናውንበት የእድሜ እርከን ነው ራባ ደረጃ። በዚህ ጊዜ የመከላከያ ስራ ነው የሚሰራው ይሄ ሰውዬ፣ የፖሊስ ስራ አይደለም። የፖሊስ ስራ እነዚህ ናቸው። እነኚህ የመከላከያ ስራ ነው። ሀገርን የመከላከል፣ ከጠላት የመጠበቅ፣ ማንኛውንም ሀብቶች እንክብካቤ እንዲያደርጉ አባገዳውን ከጎን በመሆን የሚረዳ የዚህ እድሜ እርከን ነው በራባ ደረጃ ማለት ነው። ይሄ ራባ ነው። ራባ ሌላው ከመከላከያ ውጪ ጋብቻ እንዲፈጽም አይፈቀድለትም። ያጫል፣ ያጫል፣ ወደፊት አብሯት የምትኖርን ማለት ነው። ሴቷም በዚህ ሰዓት እኩያዋን ትመርጣለች። እኩያ ሲመረጥ ወይም የጋብቻ ኦቦ ጮራ የሚባል አለ በኦሮሞ፣ ወይም ደግሞ ገዳ፣ የገዳ ሉባ ማወቅ አለብህ። ዝም ብለህ አታገባም። የሚጋባና የማይጋባ ጎሳ አለ። ዘመድ ከሆንክ አታገባም። እስከ ሰባት ትውልድ ድረስ አትጋባም፣ ማግባት አትችልም። ኦቦ ጮራ ደግሞ አለ። ኦቦ ከሆንክ አንተ ኦቦ ሴት ነው የምታገባው። ምክንያቱም ጮራ ማለት ልጅ ነው፣ ኦቦ ማለት አባት ነው። አንተ አሁን ለምሳሌ እኔና አንተ ኦቦ ብንሆን እኔ ያንተን እህት ነው የማገባው፣ አንተም የኔን እህት ማግባት ትችላለህ። በጎሳችን ሰባት ትውልድ የምንራራቅ ከሆነ። እኔና አንተ ኦቦ ከሆን እህትማማቾች ነው ማግባት የምንችለው እንጂ ልጅህን አላገባም፣ አንተ የኔ ልጅ አታገባም። ለምን? የኔ ልጅ ለአንተ ጮራ ናት፣ የአንተ ልጅም ለኔ ጮራ ናት። እንከባበራለን። የማይጋባ እንትን አለ። ይሄን ሁሉ እውቀት በዚህ የእድሜ እርከን ይቀስማሉ ማለት ነው። በዚህ የሚያስተምሩት እነኚህ ልጆች ወላጆቻቸውና የገዳ council ኦች አሉ። የገዳ council መደበኛ ትምህርት ቤት ነው። ይሄ የገዳ እርከን ትልቁ ራሱ መደበኛ ትምህርት ቤት ነው። በገዳ ስርዓት ውስጥ እንደ መደበኛ 8 ዓመት የምትቆይበት የገዳ ትምህርት ቤት ነው። የሚቀጥለው ከራባ ቀጥሎ የሚቀጥለው ዶሪ ይባላል። አሁን ከሰራዊትነት ወጥቷል። ጋሻና ጦሩን አስቀምጧል። አካባቢን ይቆጣጠራል። እስከ ዛሬ ድረስ የቀሰመውን እውቀት ያጠናል፣ ይመረምራል። ያጠናል፣ ይመረምራል። ይሄ የእድሜ እርከን። ስለዚህ የምርምር ዘመን ነው። Graduating class ማለት ነው። ለምሳሌ ዩኒቨርሲቲ ውስጥ ብዙ ዓመት ተምረህ መጨረሻ ላይ graduate ስታደርግ paper ኦችን ሁሉ organize አድርገህ thesis ትጽፋለህ አይደለ? በዚህ ጊዜ graduating class ማለት ነው። የዚህ በገዳ ባህላዊ ትምህርት ቤት ውስጥ በዶሪ ጊዜ፣ በዚህ ጊዜ ያገባል፣ ልጅም ይወልዳል። በዶሪ ጊዜ ማለት ነው። ትልቅ ፈላስፋ ነው የሚወጣው በዚህ ጊዜ፣ philosophy ነው በዚህ እድሜ ደረጃ ውስጥ ማለት ነው። የኦሮሞን የገዳ እውቀት የምታዳብረው፣ አባገዳዎች ኋላ እየተከተልክ እነሱ የሚወስኑትን ውሳኔ ሁሉ የምታዳምጥበት የእድሜ እርከን ነው ይሄ በዶሪ ጊዜ ማለት ነው። ስለዚህ ዶሪ ወሳኝ ነው ማለት ነው በገዳ ስርዓት ውስጥ። በእውቀቱ ለሚቀጥለው 8 ዓመታት በአመራር ላይ የምትወስዳቸው እርምጃዎች ሁሉ እውቀቱ የሚቀሰመው በዚህ እድሜ ደረጃ ነው ማለት ነው። ይሄ እስከ 40 ዓመት ይቆያል። ከ40 ዓመት በኋላ ጨርሰሃል ማለት ነው የገዳን እውቀት። ከዚህ መጨረሻው ዓመት ላይ፣ በዚህ መጨረሻው ዓመት የቡታ ዘመን ነው። ያጠራቀመውን እውቀት፣ ያለህን ሀብት ሁሉ ለትልቁ ፌስቲቫል ታዘጋጃለህ። የገዳ ፌስቲቫል ወይም ደግሞ ጃራ ceremony፣ ጅለቡታ ይባላል በኦሮሞ። ጎዳንሳ አለ። ጎዳንሳ ማለት ወደ ትልቁ general assembly ወይም ደግሞ ያኢ ኦዳ ትሄዳለህ፣ ስልጣኑን ለመረከብ ማለት ነው። ካለፈው አባገዳ ስልጣን ተረክበ ወደ ቃሉ ወይም አባሙዳ ሄደ ምርቃት ተቀብለህ በዓለ ሲመትህ ተፈጽሞ ቁርባን ማለት ነው፣ ቁምቢ ይባላል። ያንን ተቀብለህ ለአመራር ብቁ መሆንህ ተመስክሮልህ ወደ ስልጣን ትመጣለህ። ባሊ ፉዳቹ ይባላል። ስልጣን መረከብ ማለት ነው። በዚህ የእድሜ እርከን መጨረሻ ላይ ማለት ነው። ከዛ በኋላ ልክ የመጨረሻው ዓመት ላይ ወዴት ትሄዳለህ? ጅላ ኦዳን ታካሂደ እኬ የሚባል አለ። እስከ ዛሬ ድረስ ያጠናኸውንና በገዳ assembly ው ላይ የወጣውን ህጎች ለህዝብ አሳውቀህ የመጨረሻው ዓመት ላይ የግምገማ ስርዓት ታገኝ። የወጣው ህግ ወደ ጎሳ ሁሉ ተበትኖ ጎሳው ከተነጋገረበት በኋላ ይሄ ህግ የኦሮሞን ሄራ ወይም constitution በትክክለኛው ያገናዘበ፣ ለነበሩ ችግሮች መፍትሄ የሰጠ የምንቀበለው ህግ ነው ወይም ይሄ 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 ችግር ስላለበት ይሻሻል ብሎ የሚወያዩበት አመት አለ። የቡታ በዓልህን ከማካሄድ ከዛ በኋላ እርድህና ፌስቲቫልን ታካሂዳለህ፣ ትጋብዛለህ። ወጣቶቹ በሙሉ ከዚህ ደረጃ በታች ያሉ እውቅና ይሰጡሃል። በዛ እውቅና መሰረት ወደ ስልጣን ትመጣለህ ማለት ነው። አንድ አባገዳ ነው ከመሃላቸው የሚመርጡት። ሌላው ግን የእሱ አባላቶች ስለሆኑ ሁሉም አርዶ ያበላሉ። የሌለውም የሚያከብርበት የራሱ ዘዴ አለ። በዛ እየዘፈኑ እየዞሩ እየዘፈሩ ወጣቶችም የቡታ በዓሉን ያከብሩለታል። ከዚህ በኋላ በቀጥታ ወዴት ነው የሚያልፈው ማለት ነው? የገዳ active stage አልቋል ማለት ነው። ይሄ active የገዳ stage ይባላል። ወደ transition period ታልፋለህ። አገርን የምታስተዳድርበት ጊዜ ላይ ትመጣለህ። አሁን ይሄ ትምህርት ጨርሰሃል፣ ሁሉንም የገዳ ክንውኖች ጨርሰሃል። ሀገር ወደ መምራት ደረጃ ትመጣለህ ማለት ነው። ከዚህ ደረጃ እንግዲህ ከዛ እንዳያችሁት ከዶሪ ደረጃ ወደ ሉባ ወይም ደግሞ ስድስተኛው የሽግግር ዘመን ላይ መጥተናል። ይሄ አባገዳው አገር የሚመራበት ጊዜ ነው። ከዶሪ ደረጃ ወጥቷል፣ አባገዳ ሆኗል። የሀገር መሪ ማለት ነው። የህዝብ መሪ እንደ አንድ prime minister አገር የሚመራበት ጊዜ ቦታ ነው የገዳ structure ላይ። ይሄ እንደምታዩት አባገዳ ነው። የአባገዳው ልዩ ምልክቱ ሀገርን የሚያስተዳድረው በህግ ነው። ህግን የሚያሳየው አለንጋ በመያዙ ነው። አለንጋ ህግ ነው። ጦር አይዝም፣ ጋሻ አይዝም። ብዙ ጊዜ አባገዳ በሰላም ጊዜ አለንጋ ብቻ ነው ሀገር የሚያስተዳድርበት። ሆሮሮ በእጁ ይዛል። ሆሮሮ መደገፊያ ማለት ነው። የገዳ ስርዓቱ ምልክት ማለት ነው። ስለዚህ አባገዳ ነው። አባገዳ ደግሞ የሚሆነው መጀመሪያ ቤተሰቡን የመራ ሰው ነው። ሳያገባ ልጆች ሳይኖሩት አባገዳ አይሆንም። ልጅ እንኳን መውለድ ካልቻለ ከወንድሙ ወይም ከዘመድ ህጉ የሚፈቅድለትን ልጅ ሞጋሳ አካሂዶ ጉዲፈቻ ወስዶ ነው ልጅ እንኳን ካሌለው። ስለዚህ ቤተሰቡ ቁም ነገር ውስጥ ይገባል። እሱን ለአባገዳ ለመሆን ቤተሰቡን ማስተዳደሩ፣ ባለቤቱ ባህልንና የኦሮሞን ባህል ማክበሯ፣ ቤተሰቡን መምራቱ ትልቅ አንዱ መመዘኛ ነው። አንድ አባገዳ አባገዳ የሚሆነው እሱ አባገዳ ሲሆን እሷም ሀደ ሲቄ ናት፣ ሀደ ጅላ። ለምን ሴቶችን ትመራለች እሷ። ብዙ ጊዜ የገዳ መሪዎች ባለቤታቸውን ይዘው ወደ ኦዳ ስብሰባዎች ይሄዳሉ። እነኛ በቀጥታ active አይሁን እንጂ በስብሰባ ቦታ ራቅ ብሎ በጥላ ውስጥ ያዳምጣሉ፣ ይከታተሏቸዋል እነሱ የሚናገሩትን። ከዛ ሲመለሱ አባገዳዎችን ሁሉ ይመክራሉ፣ የገዳ አባላቶችን። ያለ ሴቶች ወደ ገዳ ስብሰባም አይሄዱም። ትልቁ እዛ ሲኬድ ከብቶቻቸውን ይዞ ልጅም ካላት ልጇን ይዛ አብራ ትሄዳለች። ባለቤቱ ትሄድና ለሱ የሚያስፈልገውን ከስብሰባ በኋላ የሚቀምሳቸውን ለባህላዊ ክንዋኔዎች ሁሉ መደረግ ያለበትን ውጤቶች ሁሉ እዛ ይዛ ለሱ እርዳታ ታረጋለች ማለት ነው። ማወቅ ያለበትን ሁሉ ትነግረዋለች። ከወንድሞቿ፣ ከአባቷ፣ ከአያቶቿ እሷም የቀሰመችውን እውቀት ለሱ ታበረክታለች። እሷም ሴቶችን ትመራለች። በአባ ገዳ ዘመኑ በተለይም አራተኛ ዓመት ላይ ከፍተኛ ግምገማ ወይም ደግሞ ጃራ ኡታሉ ሲካሄድ እሱም በሱ ዘመን የተወለዱትን ወጣቶች ሁሉ ስም እንደሚያወጣ እሷም በዛ ወጣቶች ሴቶች ልጆችን ልጃገረዶችን ስም ታወጣለች። ሴቶቹም በሙሉ የመጡት ለሷ ይታዘዛሉ፣ ክብር ይሰጧታል። አባገዳው ክብር እንዳለው ሁሉ እሷም equal parallel የሆነ ክብር አላት ማለት ነው በገዳ ውስጥ። በዚህ መሰረት ነው አገር የሚመሩት፣ አገር ይመራሉ። አማካሪያቸው የነዚህ አባገዳዎች አማካሪ ማዶ ያሉት አባቶቻቸው ናቸው። የነዚህ ሰውዬ አባት፣ የዚህ ሰውዬ አባት መጨረሻው የገዳ እርከን አካባቢ 88ኛው ዓመት ላይ የሚገኘው ሰውዬ ነው። ልጁን ነግሬያቸዋለሁ። እዛ መጀመሪያ ላይ ያለው ደበሌ ነው። አባገዳ ለልጁ ወዲያውኑ ስልጣን አያስተላልፍም። ከ40 ዓመት በኋላ ነው ልጁ እዚህ ቦታ የሚመጣው። ወይ መሪ ሆኖ ይመጣል፣ ካልተመረጠም የሱ አባል ሆኖ ይመጣል። ብዙ ጊዜ ልጆቹ አይመረጡም። ይሄ activity ነው። ገዳ ውስጥ መሪ ለመሆን ያንተ በየጊዜው በገዳ እርከኖች በነዛ ስትፈጽማቸው የነበራቸው performance ወይም ደግሞ የምታደርጋቸው የስራ ውጤቶች ተመዝኖ ነው አባገዳ የምትሆነው፣ ወደዚህ ቦታ የምትመጣው ማለት ነው። ስለዚህ የሱ ልጆች አባገዳ ላይሆኑ ይችላሉ፣ ግን አባል ሆነው በዚህ ዘመን እነሱም አለንጋ ይዛሉ። ባለጃራ ይባላሉ። ባለጃራ ማለት የወቅቱ የአካባቢ የሀገር መሪ ማለት ነው።